የታምራት ቶላን የወርቅ ሜዳሊያ ድል ያቀዘቀዙ ውጤቶች ትላንት ምሽት በአትሌቶቻችን ተመዝግበዋል። ሰላም ሰላም፣ እንደምን አላችሁ ውድ የማራኪ ስፖርት ቤተሰቦች፣ ዛሬም እንደተለመደው ሀገራችን በትላንት የፓሪስ ውሎዋ ስላደረገቻቸው የፍጻሜ ውድድሮች ማን አሸነፈ የሚለውን ላጋራችሁ፣ በተጨማሪም የፓሪስ 2024 ኦሎምፒክ ዛሬ እንደሚጠናቀቅና የሀገራችን ዋና አሰልጣኝ ከፈረንሳይ ፓሪስ መኮብለሉ እነሆ ላጋራችሁ በጠዋቱ ከች ብያለሁ። አብራችሁን ቆዩ። ከእናንተ የሚጠበቀው ሁሌም እንደምላችሁ ይህንን ቻናል subscribe በማድረግ ቤተሰብ መሆንና ይህንን ቪዲዮ like አድርጋችሁ እስከ ቪዲዮ ፍጻሜ አብራችሁኝ መቆየት ብቻ ነው። እንግዲህ በመግቢያ እንደነገርኳችሁ ሀገራችን ዛሬ በሚጠናቀቀው የፓሪስ ኦሎምፒክ ትላንት ተጠባቂ የፍጻሜ ውድድሮች አድርጋ ነበር። በመጀመሪያ በአጭሩ የምነግራችሁ የፍጻሜ ውድድር ትላንት ረፋድ 3 ሰዓት የተደረገውን የወንዶች ማራቶን ነው። በዚህ የፍጻሜ ውድድር ሀገራችን በታምራት ቶላ አማካኝነት የወርቅ ሜዳሊያ አሳክታለች። በቀጣይ ትላንት ምሽት ስለተደረጉ ሁለቱ የፍጻሜ ውድድሮች እነግራችኋለሁ። በቀዳሚነት የማገኘው ምሽት 2 ሰዓት ከ52 የተደረገውን የወንዶች 5000 ሜትር ፍጻሜ ውድድር ነው። ሀገራችን በዚህ የፍጻሜ ውድድር በበሪሁ አረጋዊ፣ በአዲሱ ይሁኔና በቢኒያም መሀሪ ተወክላ የነበረ ሲሆን ሜዳሊያ ሳያገኙ ቀርተዋል። ጃኮብ ኢንግብሬስተን ለኖርዌይ የወርቅ ሜዳሊያ ሲያስገኝ ኬንያ ብር እንዲሁም አሜሪካ ነሐስ አግኝተዋል። የእኛ ሀገር አትሌቶች ሀጎስ ገብረሕይወት አምስተኛ፣ ቢኒያም መሀሪ ስድስተኛ፣ አዲሱ ይሁኔ 14ተኛ በመሆን ነው ውድድራቸውን ያጠናቀቁት። እንግዲህ በዚህ ውድድር ላይ ቢኒያም መሀሪ እንግዲህ ድንቅ እየገሰገሰ ነበር እስከ ፍጻሜ እስከ ሁለተኛው ዙር ድረስ እንግዲህ ለብቻው ከአዲሱ ይሁኔ ጋር እየተፈራረቁ ሲመሩ ነበረ። ከዛ ወደ በኋላ ላይ ወደ ሁለት ዙር ሲቀሩ አዲሱ ይሁኔ ወደ ኋላ ቀረ። ሀጎስ ገብረሕይወት ወደ ኋላ አካባቢ ነበር። ወደፊት በሚገርም እንቅስቃሴ መጥቶ ሩጫው ሊጠናቀቅ 600 ሜትር እስኪቀረው ሀጎስ ርቀቱን አይደለም አምስተኛ ይጨርሳል ብሎ ማሰብ ማንም ይደርስበታል ብሎ እንኳን ማሰብ አልታሰበም ነበርና ነገር ግን ተስፈንጥሮ የወጣበት ሰዓት ኃይሉን አሟጦ እንዲጨርስና መጨረሻ ሰዓት ላይ ዋጋ እንዲከፍል አድርጎታል። በዚህም ጃኮብ ኢንግብሬስተን ለኖርዌይ ወርቅ ሜዳሊያ አስገኝቷል። ሀገራችንም አሁንም ሜዳሊያ አጥተዋል። አምስተኛ ደረጃ ሀጎስ ገብረሕይወት፣ ቢኒያም መሀሪ ስድስተኛ፣ አዲሱ ይሁኔ ደግሞ 14ተኛ ደረጃን ይዘው አጠናቀው ሀገራችን በ5000 ሜትር ወንዶች ሜዳሊያ ሳታገኝ ቀርታለች። በሴቶችም እንግዲህ ሰኞ ለታ ምንም ሜዳሊያ ሳናገኝ ቀርተናል በ5000 ሜትር እና በ5000 ሜትር በዚህ ኦሎምፒክ በወንዶችም ሆነ በሴቶቹ ሀገራችን ኢትዮጵያ ሜዳሊያ አላገኘችም። ወደ ሌላኛው ምሽት 3 ሰዓት ከ15 ወደ ተደረገው የሴቶች የ1500 ሜትር ፍጻሜ ሳልፍ ሀገራችን በጉዳፍ ጸጋይና በድርቤ ወልተጂ ተወክላ የነበረ ሲሆን ምንም ሜዳሊያ ሳታገኝ ቀርታለች። ውድድሩን ኬንያዊቷ ፌዜ ኪፕየገን በቀዳሚነት በመግባት የወርቅ ሜዳሊያ አሸንፋለች። ፌዜ ኪፕየገን የዓለም ሪከርድ መስበርም ችላለች። አውስትራሊያ ብር እንዲሁም እንግሊዝ ነሐስ ሲያገኙ የእኛ አትሌቶች ድርቤ ወልተጂ አራተኛና ጉዳፍ ጸጋይ 12ተኛ ወይም መጨረሻኛ ጨርሳለች። ጉዳፍ እንግዲህ በዚህ ውድድር ውድድሯን እንደተጀመረ በቀዳሚነት ብትመራም ሁለት ዙሮች ሲቀሩ ደክሟት በሁሉም አትሌቶች ተቀድማ መጨረሻኛ ቀርታ መጨረሻኛ ደረጃን ይዛ አጠናቃለች። አትሌቷ በዚህ ኦሎምፒክ ሶስት ውድድሮችን አድርጋ የነበረ ሲሆን በሶስቱም ጥሩ ውጤት ማስመዝገብ አልቻለችም። የጉዳፍ ጸጋይ አሰልጣኝ እልፉ ይህደጉ ጉዳፍ 1500 ሜትር፣ 5000 ሜትር እና 10,000 ሜትር መሮጥ ትችላለች ብሎ ከኦሎምፒክ ኮሚቴው ጋር ሰጣ ገባ ውስጥ ገብቶ የነበረ ሲሆን ብዙዎቹም ከአትሌቷ ከዚህ ቀደም ውጤት ተመርኩዘው አግዘውት ነበር። በዛም ጥያቄው መልስ አግኝቶ አትሌቷ በሶስቱም ውድድሮች ብትሮጥ ሶስቱንም ጥሩ ውጤት ሳታመጣ ወይም ለሀገሯ ሜዳሊያ ሳታስገኝ ቀርታለች። በዚህም አትሌቷን ተጠያቂ ነው። ምክንያቱም ሶስቱንም ውድድር እንድትወዳደር ከኦሎምፒክ ኮሚቴው ጋር ሰጣ ገባ ገብቶ ህዝቡም እንግዲህ ብዙዎቹም ኦሎምፒክ እንድትወዳደር ፈቅዶላት ነበር ሶስቱንም ውድድር፣ ምክንያቱም ከዚህ በፊት ያመጣችውን ውጤት ተመርጉዘው ማለት ነው። ነገር ግን ያንን አልተመለከትንም። ያሰለጠናትንም በውድድሩ አይተናል። እንግዲህ ሶስቱንም ውድድር እንግዲህ ያለ ሜዳሊያ ነው ያጠናቀቀችውና በሶስት ውድድሮች እሷ ከምትሳተፍ ይልቅ ደግሞ ሁለት ወይም አንድ ውድድር ተሰጥቷት ሌሎቹ ደግሞ አትሌቶች ያልተመረጡት በተለይ አትሌቶች እድል ቢሰጣቸው ኖሮ መልካም ነበር እንላለን እኛም። አሁን ደግሞ በቀጥታ ዛሬ ወደሚደረጉ የሀገራችን የመጨረሻ የፓሪስ ኦሎምፒክ ውድድር ወደ ሆነው የሴቶች የማራቶን ውድድር አልፋለሁ።
ሀገራችን በዚህ የማራቶን ውድድር በትዕግስት አሰፋ፣ በአሚን በሪሶና በመገርቱ አለሙ ትወከላለች። ውድድሩ ከሰዓታት በኋላ ረፋድ 3 ሰዓት ላይ ይጀመራል። ሀገራችንን የሚወክሉ ሶስቱ እንስቶች ቁጥራዊ መረጃዎች ስንመለከት በቀዳሚነት ከትዕግስት አሰፋ ልጀምር። አትሌቷ ከማራቶን በፊት በ800 ሜትር ትሮጥ የነበረ ሲሆን በዛም ርቀት የግሏ ምርጥ ሰዓት በ2014 በሎሳና ውድድሯን 1 ደቂቃ ከ59 ሰከንድ ከ24 ማይክሮ ሰከንድ በመግባት አስመዝግባለች። ትዕግስት በአሁኑ ጊዜ የሴቶች የማራቶን ሪከርድ ባለቤት ስትሆን የዓለም አትሌቷ ይህን ሪከርድ ያስመዘገበችው በ2023 በበርሊን ማራቶን ሲሆን ሪከርዱም 2 ሰዓት ከ11 ደቂቃ ከ53 ሰከንድ ነው። የአትሌቷን የቅርብ ዓመታት የማራቶን ውጤት በጣም ጥሩ ነው። በ2022 በበርሊን አንደኛ በመውጣት ወርቅ እንዲሁም ዳግም በ2023 በበርሊን ማራቶን የወርቅ ሜዳሊያ ለሁለተኛ ጊዜ አግኝታለች። በዚህ ውድድር የዓለም ሪከርድ የሆነ ሰዓትም አስመዝግባለች። ትዕግስት ሌላኛው ስኬቷ በዚህ ዓመት በ2024 በለንደን ማራቶን የብር ሜዳሊያ አሳክታለች። አትሌቷ ዛሬ በሚደረገው የሴቶች ማራቶንም ለሀገራችን ወርቅ ታመጣለች ተብላ ትጠበቃለች። ወደ ሌላኛው አትሌታችን ሲሻገር አሚና በሪሶን አገኛለሁ። አትሌቷ እንደ አውሮፓውያን አቆጣጠር በ2023 በቡዳፔስት በተካሄደው የዓለም አትሌቲክስ ሻምፒዮና በማራቶን ውድድር የወርቅ ሜዳሊያ አሳክታለች። አሚና በ2022 የቫሌንሲያ ማራቶንን በማሸነፍ የማራቶን የግሏን ምርጥ ሰዓት 2 ሰዓት ከ14 ደቂቃ ከ58 ሰከንድ በመግባት አስመዝግባለች። ከዓለም የምንጊዜ ምርጥ ሴት የማራቶን ሯጮችም ሶስተኛ እንድትሆን አድርጓታል። አሚና በሪሶ በ2023 በቦስተን ማራቶን የብር ሜዳሊያም ለሀገራችን አስገኝታለች። ዛሬም ለሀገራችን ሜዳሊያ ታመጣለች ተብላ ትጠበቃለች። ወደ ሶስተኛዋ አትሌት አልፋለሁ። በዚህም አትሌት መገርቱ አለሙን አገኛለሁ። አትሌታችን በማራቶን በ2022 ሶስተኛ በመሆን ነሐስ ሜዳሊያና በ2023 ሁለተኛ በማጠናቀቅ የብር ሜዳሊያ አሳክታለች። የመገርቱ አለሙን የግሏን ምርጥ ሰዓት ስንመለከት ውድድሯን ሶስተኛ ባጠናቀቀችበት የ2022 የለንደን ማራቶን ሲሆን በዚህም ውድድር 2 ሰዓት ከ18 ደቂቃ ከ32 ሰከንድ በመግባት የግሏን ምርጥ ሰዓት አስመዝግባለች። እነዚህ ሶስት እንስት አትሌቶቻችን ማለትም ትዕግስት አሰፋ፣ አሚና በሪሶና መገርቱ አለሙ የሚካፈሉበት የሴቶች ማራቶን ውድድር አሁን ከሰዓታት በኋላ ረፋድ 3 ሰዓት ሲል ይጀመራል። የዚህ ኦሎምፒክ ምርጥ ሪከርድ የያዘችው ኢትዮጵያዊቷ ተኪ ገላን ነች። በ2012 በለንደን ማራቶን 2 ሰዓት ከ23 ደቂቃ ከ7 ሰከንድ በመግባት ይህን ሪከርድ አስመዝግባለች። አሁንስ የኛ አትሌቶች ይህንን ሪከርድ ይሰብሩታል የሚለው ይጠበቃል። በዚህ የማራቶን ውድድር ለእንስት አትሌቶቻችን ትውልደ ኢትዮጵያዊቷ ኒዘርላንዳዊት ሲፋን ሀሰን አውራ ተፎካካሪ ትሆናለች ተብሎ ይጠበቃል። አትሌቷ እንግዲህ በዚህ የፓሪስ ኦሎምፒክ እስካሁን በ5000 እና በ10,000 ሜትር የሮጠች ሲሆን በሁለቱም ርቀቶች የናስ ሜዳሊያ አስመዝግባለች። ዛሬ ደግሞ የውድድሩ የሶስተኛ ውድድሯን በከባዱ የማራቶን ውድድር ታደርጋለች። ጃፓናዊቷ ኦናሚ ማዳ፣ አሜሪካዊቷ ኤሚሊ ሲዘን፣ አውስትራሊያዊቷ ሲና ዲቫር እና አርጀንቲናዊቷ ሎሪኒካ ቦሪሊ ሌሎቹ ለአትሌቶቻችን ፈተና ይሆናሉ ተብሎ የሚጠበቁ ሯጮች ናቸው። ለማንኛውም መልካም እድል ለአትሌቶቻችን። ከሩጫ ውጪ ወደ ተገኙ መረጃዎች አልፋለሁ። በፓሪስ ኦሎምፒክ የውሃ ዋና ተወዳዳሪ ሊና አለማየሁ አሰልጣኝ የነበረው አንተነህ ጎበዜ መኮብለሉ ተሰምቷል። በውሃ ዋና ትልቅ ስምና አቅም ያለውን ለረጅም ዓመታት ወጣቶችን በማብቃት ውጤት የነበረው አትሌት አንተነህ ከውድድሩ ቀን በኋላ የት እንዳለ አይታወቅም ተብሏል። ቅዳሜ ሐምሌ 27 ሊና ውድድሯን ካከናወነችበት በኋላ አሰልጣኙ ከቡድኑ እንደተለየና ከፈረንሳይ እንደወጣ ምንጮች አረጋግጠዋል። አሰልጣኝ አንተነህ ጎበዜ ፓሪስ ላይ ሊና አለማየሁን፣ ቶኪዮ ላይ አብዱል ማሊክ ቶፊቅን በዋና ውድድር በአሰልጣኝነት ይዞ ቀርቧል። መረጃውን ያገኘነው ከታማኙና ከጀግናው ጋዜጠኛ ታምሮ አለሙ ነው። ወደ መጨረሻው መረጃ ሳልፍ የፓሪስ 2024 ኦሎምፒክ ውድድር ዛሬ በይፋ ይጠናቀቃል። የፓሪስ 2024 ኦሎምፒክ መካሄድ ከጀመረ እንግዲህ ሰንበትበት ብሏል። የአትሌቲክሱ ውድድር ደግሞ ሐምሌ 25 ነበር የተጀመረው። ዛሬ በዕለተ እሁድ ነሐሴ 5 በይፋ ውድድሩ ይጠናቀቃል። የዚህ ኦሎምፒክ መክፈቻ ብዙዎችን አስቆጥቶ ነበር። በተለይም በመክፈቻ ስነስርዓቱ ላይ ፈጣሪ ማዕድ ሲያጋራ ያለውን ስነስርዓት መጠቀማቸውና ግብረ ሰዶማውያንን የሚደግፍ ስነስርዓቶችን ማጋራታቸው በዓለም ሕዝብ ሆነ በሚዲያዎች ሲተቹ ነበር። ዛሬ ደግሞ በመዝጊያ ስነስርዓቱ ምን ያሳዩናል የሚለው የሚጠበቅ ነው። የመዝጊያ ስነስርዓት አቆጣጠሩ በእኛ ሰዓት አቆጣጠር 9 ሰዓት ተጀምሮ ወደ 11 ሰዓት ከሩብ አካባቢ ይጠናቀቃል። አሁናዊ የፓሪስ ኦሎምፒክ ደረጃ ሰንጠረዥን ለመመልከት ያክል ቻይና አንደኛ በ37 ወርቅ፣ በ27 ብር፣ በ24 ነሐስ በድምሩ በ88 ሜዳሊያ ቻይና በአንደኝነት ተቀምጣለች። አሜሪካ ሁለተኛ በ35 ወርቅ፣ በ41 ብርና በ41 ነሐስ በድምሩ በ117 ሜዳሊያ ሁለተኛ ተቀምጣለች። አውስትራሊያ ሶስተኛ በ18 ወርቅ፣ በ18 ብርና በ14 ነሐስ በድምሩ በ50 ሜዳሊያ ሶስተኛ ደረጃን ይዛለች። ሀገራችን 58ኛ ደረጃ ላይ 48ኛ ደረጃ ላይ ስትገኝ በአንድ ወርቅና በሁለት ነሐስ በድምሩ በሶስት ሜዳሊያ ሀገራችን በ48ኛ ደረጃ ላይ ትገኛለች። ወርቁን ያገኘችው እንግዲህ ከታምራት ቶላ የትናንት የማራቶን ድል ሲሆን ሁለቱ ነሐሶች ደግሞ የተገኙት ከበሬው አረጋዊና ከጽጌ ድጉማ ናቸው። ይህ የፓሪስ 2024 ኦሎምፒክ ከተጠናቀቀ በኋላ የኦሎምፒክ ውድድሩ ወደ ቀጣዩ አዘጋጅ ሀገር ይተላለፋል። የቀጣዩ ወይም የ2028 ኦሎምፒክ በአሜሪካ ሎስ አንጀለስ ይካሄዳል። ሎስ አንጀለስ ከዚህ በፊት ሁለት ጊዜ ኦሎምፒክን አካሂዳለች። እንደ አውሮፓውያን አቆጣጠር በ1932 እና በ1984 አዘጋጅታለች። እንግዲህ የ2028ንም ደግሞ ለሶስተኛ ጊዜ ነው የምታዘጋጀው ሎስ አንጀለስ። እንግዲህ እስካሁን ድረስ ዕለታዊ የሆኑ የኦሎምፒክ መረጃዎችን አጋሯችሁ። ወደ በኋላ ላይም የማራቶን ውጤት ይዤላችሁ እመጣለሁ። እስከዚያው ግን እናንተ ቻናሉን subscribe እያደረጋችሁ፣ ይህን ቪዲዮ like፣ share እያደረጋችሁ ጠብቁኝ። በቀጣይ እስከምንገናኝ ሰላም።